ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንደተለመደው እጅግ በጣም ጠቃሚ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ስለዚህ ለ Art and Health Media አዲስ አድማጭ ተመልካች ከሆናችሁ subscribe፣ like and comment በማድረግ እንድትጀምሩ እንፈልጋለን። እንግዲህ ዛሬ ለዝግጅት የመረጥኩላችሁ ነጥብ ሰባት የማህፀን ጫፍ ካንሰር ምልክቶችና ሶስት መፍትሄዎችን ይዤላችሁ መጥቻለሁ ማለት ነው። ይሄን ቪዲዮ ከመስራቴ ከ3 ቀን በፊት እጅግ በሚያሳዝን ሁኔታ አንዲት ጎረቤቴ በማህፀን ጫፍ ካንሰር ህይወቷ አልፏል። እጅግ እጅግ በጣም ልብ የሚሰብር ህመም ነበረ። እጅግ በጣም አዝናለሁ። በሽታውን በቀድሞው አልተረዱትም ኖሯል እና ወደ ሕክምና ያመጧት እጅግ በሽታው የማህፀን ጫፍ ካንሰሩ በጣም advance ካረገ፣ metastasize ካረገ፣ ወደ ተለያዩ ሰውነቷ ክፍል ከተሰራጨ በኋላ ነው እንግዲህ ሴትዮዋ ወደ ሕክምና የመጣችው። በባለፈው ቪዲዮ ለመነጋገር እንደሞከርነው ካንሰር ዘግይተንበት ከመጣን፣ ወደ ተለያዩ የሰውነታችን ክፍል ከተሰራጨ በኋላ ከሆነ የመጣ ነው፣ መፍትሄው ያን ያክል ነው። እጅግ በሚያሳዝን ሁኔታ ኩላሊቷ fail አድርጎ፣ ሳምባ ውስጥ ደም ረግቶ አዝናለሁ በጣም። ይሄ ሁሉ የሆነ ምንድን ነው? የእኛ ችግር በመሆኑ ነው። እኛ አትኩረን ባለመስራታችን የተነሳ ነው። Community ያችን ባለማስተማራችን የመጣ ችግር እንደሆነ እረዳለሁ። ስለሆነም ይሄ ቪዲዮ ለየትኛው በተለይ ሴት እህቶቻችን ትኩረትና በትኩረት ሰጥተው እንዲያደምጡትና በዛ መሰረት ጥንቃቄ እንዲያደርጉ እኔ በግሌ እና Art and Health Media ትመክራለች። ሴት እህቶቻችን ብቻ አይደሉም። የሴት እህቶቻችን መጠቃት የእናቶቻችን፣ የሚስቶቻችን እና የልጆቻችን በ cervical cancer ወይም ደግሞ ይሄ በማህፀን ጫፍ ካንሰር የተያዙለት የቤታችን ማገሩ ነው የሚናጋው። የቤታችን ዋልታና ማገር ሴት እህቶቻችን፣ እናቶቻችን እና ሚስቶቻችን እንደሆኑ እናውቃለን። ይሄን ካልኩ በቀጥታ ወደ ቪዲዮ ልግባ። መግቢያ ላይ ለመናገር እንደሞከርኩት ዛሬ የምንወያየው የማህፀን ካንሰር ሰባት ምልክቶች እንነጋገራለን ነው ያልኩት። ስለዚህ የመጀመሪያው abnormal uterine bleeding ነው። ይሄ ማለት በማህፀን የሚፈስ ደም ማለት ነው። ከወር አበባ ውጪ በማንኛውም ጊዜ በማህፀን የሚፈስ ደም የማህፀን ጫፍ ካንሰር ምልክት ሊሆን ይችላል። ይሄ እንግዲህ በማህፀን የሚደረግ ፈሳሽ፣ ከወር አበባ ውጪ የሚደረግ የደም መፍሰስ አንደኛ ንጹህ ደም ሊሆን ይችላል። ይሄ frank bleeding የምንለው ንጹህ ደም ሊሆን ይችላል። ሁለተኛ ንፍጥ ከመሰሉ ሌሎች ፈሳሾች ጋር ተቀላቅሎ ሊወጣ ይችላል። Blood stained የሆነ leukorrhea ሊሆን ይችላል። እንዲሁም አንዳንድ ጊዜ በጣም ጠብ ጠብ የሚሉ ልክ ቁምጣ ላይ፣ የውስጥ ሱሪ ላይ አልፎ አልፎ የሚገኙ ነጠብጣብ፣ የደም ነጠብጣቦችም በዛ መልክ abnormal uterine bleeding ሊከሰት ይችላል። ስለዚህ ከወር አበባችሁ ውጪ በንጹህ ደም በጣም እጅግ ቀይ የሆነ frank bleeding የሚሆኑ፣ ከንፍጥ መሳይ ሌሎች ፈሳሾች ጋር ተቀላቅሎ የሚወጣ ደም የሚሆኑ፣ እንዲሁም አልፎ አልፎ ነጠብጣብ የደም ፍሰቶች የሚሆኑ፣ እንደዚህ አይነት ምልክት ያላችሁ ሰዎች በአካባቢያችሁ በሚገኝ የጤና ተቋም በመሄድ ምርመራ ማድረግ ይኖርባችኋል ማለት ነው። በሁለተኛ ደረጃ vaginal discharge ነው፣ በማህፀን የሚወጡ ፈሳሾች። እነዚህ ፈሳሾች እንግዲህ ምን ሊሆኑ ይችላሉ? አንደኛ ብዙ ጊዜ ነጭ ፈሳሽ ሊሆን ይችላል። በሁለተኛ ደረጃ ወደ purulent ወይም ደግሞ ወደ ቢጫ የተጠጋ ፈሳሽ ሊሆን ይችላል። አንዳንዴም ወደ አረንጓዴነት ሊጠጋ ያለ green vaginal discharge ሊሆን ይችላል። ይህ የማህፀን ፈሳሽ ሽታ ሊኖረው ይችላል፣ ሽታ ላይኖረውም ይችላል። ስለዚህ እነዚህ የ abnormal የሆኑ የማህፀን ፈሳሾች በተለይ ከእርግዝና ውጭ፣ በእርግዝና ወቅት የሚኖርን ፈሳሽ አያካትትም። ከእርግዝና ውጭ የሚደረጉ አሁን የነገርኳችሁ ፈሳሾች ያሉባቸው ሰዎች አካባቢያችሁ ወደሚገኝ የሕክምና ተቋም ሂዳችሁ መመርመር ይኖርባችኋል። ያልተለመደ የማህፀን ፈሳሽ ያለው ሰው በሙላ የማህፀን ጫፍ ካንሰር ይዞታል ማለት ግን አይደለም። ምክንያቱም ሌሎች በጣም እጅግ በጣም ብዙ የሆኑ የማህፀን ፈሳሽ ሊያመጡ የሚችሉ ህመሞች ሊኖራሉ። ለምሳሌ የማህፀን ጫፍ ኢንፌክሽን ሊሆን ይችላል። በማህፀናቸው ፈሳሽ አዘውትሮ የሚፈሳቸው ሴቶች አንዱ የማህፀን ጫፍ ካንሰር ምልክት ሊሆን ስለሚችል በአቅራቢያው ወደሚገኝ የጤና ተቋም በመሄድ የማህፀን ጫፍ ምርመራ ሊያደርጉ ይገባል ማለት ነው። ይህ ትልቁና ዋናው ነጥብ ነው። በሶስተኛ ደረጃ post coital bleeding የምንለው ነው። ከወሲብ ጊዜ በኋላ፣ ወሲብ ካደረጉ በኋላ የሚከሰት የደም መፍሰስ ማለት ነው። ስለዚህ እንደዚህ አይነት ምልክት ያላቸው ሰዎች አንዱ የማህፀን ጫፍ ካንሰር ምልክት ሊሆን ይችላል ማለት ነው። በአራተኛ ደረጃ unilateral pelvic pain የምንለው ነው። ይሄም በአንድ ጎን፣ በግራም ሊሆን ይችላል፣ በቀኝ ጎናችሁ ሊሆን ይችላል። የዳሌያችሁን አጥንት በተከታታይነት የመጠዝጠዝና እጅግ ከፍተኛ የሆነ ህመም ያላቸው ሰዎች ካሉ፣ በጣም ተከታታይነት ያለው ለረጅም ጊዜ የቆየ ህመም ያለባቸው ሰዎች አንዱ የማህፀን ጫፍ ካንሰር ምልክት ሊሆን ይችላል። የዳሌ አጥንት፣ ይሄ pelvic bone የምንለው ህመም አንዳንዴ ወደ ላይኛው ሽንጣችን፣ ወደ ጀርባችን ሊሰራጭ ይችላል ህመሙ። ሁለተኛ ወደ ታፋችንና ወደ ባታችን ሊሰራጭ ይችላል ህመሙ ማለት ነው። እንደዚህ አይነት የረጅም ጊዜ የቆየ ህመም ያለባቸው ታማሚዎች ወደ ጤና ተቋም በመሄድ የማህፀን ጫፍ ምርመራ ማድረግ ይቻላል። እሱን ማድረግ ይቻላል። በአምስተኛ ደረጃ constitutional symptom የምንላቸው አንድ ቦታ ላይ ያልተወሰኑ የህመም ምልክቶች አሉ። ለምሳሌ easy fatigability እና weakness፣ በቀላሉ መድከም፣ ቶሎ ቶሎ መድከም፣ አቅም ማጣት፣ ክብደት መቀነስ፣ significant weight loss የምንለው ማለት ነው። ምክንያቱ ያልታወቀ እጅግ በመጠኑ የበዛ የክብደት መቀነስ ያለባቸው ሰዎች አንድ የማህፀን ጫፍ ምልክት ሊሆን ይችላል። Anemia ወይም ደግሞ የደም ማነስ explain የማይደረግ፣ እንግዲህ anemia ወይም የደም ማነስ በራሱ በሽታ አይደለም፣ የሌሎች በሽታ ምልክት ነው። ስለዚህ እንደዛ ከሆነ root cause ኡን የማናውቀው የደም ማነስ ያለባቸው ሰዎች የማህፀን ጫፍ screening ማድረግ መቻል አለባቸው ማለት ነው። አንደኛው የደም ማነስ ምልክት በቀላሉ መድከም ነው። Easy fatigability ነው። ራስን ማዞር ሊሆን ይችላል። እንዲሁም ጆሮ ውስጥ ድው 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 የሚል እጅግ የሚሰማ አንዳንድ ያልተለመዱ ድምፆች ጆሮ ውስጥ፣ የልብ ቶሎ ቶሎ መምታት፣ ትንሽም ትልቅ ሰራን ልባችን ላይ እጅግ በጣም የሚመታ ድምፅ ካለ፣ እጃችን በጣም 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 የሚነጣ ከሆነ፣ እንደ ወረቀት የሚነጣ ከሆነ፣ እንደዚህ አይነት ምልክት ያለባቸው ሰዎች አንድ የደም ማነስ ምልክት ሊሆን ይችላል ማለት ነው። ስለዚህ ሌላው ደግሞ የምግብ ፍላጎት መቀነስ፣ ይሄ anorexia የምንለው የምግብ ፍላጎት መቀነስ፣ loss of appetite፣ ማቅለሽለሽ፣ በቃ እንዳጠቃላይ ጤነኝነት አለመሰማት፣ wellness አለመሰማት ያለባቸው ሰዎች የማህፀን ጫፍ ካንሰር ምልክቶች ሊሆን ይችላል። እነዚህ ምልክቶች እንግዲህ constitutional symptom ኦች ናቸው ብያቸዋለሁ። የሌሎች በሽታዎች ምልክት ሊሆኑ ይችላሉ። ነገር ግን ከላይ የገለጽኩላችሁ አንድ ላይ በሚሆኑበት ጊዜ እነዚህ ጥቅል ጥቅል የሆኑ ምልክቶች የማህፀን ጫፍ ካንሰር ምልክት ሊሆኑ ይችላሉ። ስለዚህ እነዚህ ምልክቶች indicator ናቸው ምርመራ እንድናደርግ ማለት ነው። በስድስተኛ ደረጃ እንግዲህ ይሄ የማህፀን ጫፍ ካንሰር በጣም እየተሰራጨ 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 በሄደ ቁጥር ምን ሊኖር ይችላል? የፊስቱላ ምልክቶች ሊታዩ ይችላል። የፊስቱላ ምልክት ማለት ለምሳሌ እዛ አካባቢ የማህፀን ጫፍ አካባቢ ያለው ካንሰር እያደገ በአጎራባች ያሉትን structure ኦች፣ ብልቶች የማጥቃት ሂደቱን ይቀጥላል ማለት ነው። ከነሱ በጎረቤት ከሚጠቁ እዛው አካባቢ ከማህፀን ጫፍ ጋር የሚገናኙት አንደኛው rectum ነው፣ ፊንጢጣ ነው። ስለዚህ ካንሰሩ ፊንጢጣን ካጠቃው ፊንጢጣን ይበሳዋል ማለት ነው። ስለዚህ እንደዚህ አይነት ነገሮች እዛ አካባቢ ያሉትን tumor caused necrosis በሚኖርበት ጊዜ ማህፀን ውስጥ ሰገራ ሊኖር ይችላል ማለት ነው። Fecal material in the vagina ማለት ነው። በሁለተኛ ደረጃ እኛ ያልተቆጣጠርነው አንዳንድ ጊዜ ሽንት ማምለጥ፣ ያ ማለት involuntary urination ማለት ነው። እኛ ሳንፈልግ በፍላጎታችን ስንቆጣጠረው የነበረ ሽንት አንዳንድ ጊዜ ሊያመልጥ ይችላል። በተከታታይነት abnormal የሆነ involuntary የሆነ urine የሚያመልጠን ከሆነ፣ ከፈቃዳችን ከኛ ቁጥጥር ውጭ ሽንት የሚያመልጠን ከሆነ፣ ይሄም አንዱ የ advanced stage ካንሰሩ በጎን ያሉ structure ኦችን፣ በማህፀን ዙሪያ ያሉ በፊትም ሆነ በኋላ ያሉ structure ኦችን በማጥቃት እንደዚህ አይነት የፊስቱላ ምልክቶችን ሊያሳይ ይችላል ማለት ነው።
በሰባተኛውና በመጨረሻ ደግሞ የማህፀን ጫፍ ካንሰር እያደገ እያደገ እና እየተሰራጨ በሄደ ቁጥር እራሱ እዛው ላይ የማህፀን ጫፍ ላይ የሚታይ ቁስለት ሊኖር ይችላል። ይሄ cervical ulceration የምንለው ማለት ነው። እዛ አካባቢ ቁስለት ሊኖር ይችላል። እንዲሁም እንዳጠቃላይ የማህፀን ጫፍ ወይም ደግሞ የማህፀን በር ሙሉ በሙሉ ሊዘጋ ይችላል ማለት ነው። እነዚህ ምልክቶች ግን የሚከሰቱት ዘግይተው ነው። ብዙ ጊዜ የማህፀን ጫፍ ካንሰር ምልክት አልባ ነው፣ asymptomatic ነው። ብዙ ጊዜ ምልክት አይኖረውም። እነዚህ ምልክቶች የሚመጡት እጅግ እጅግ ካንሰሩ ከተሰራጨ ካደገ በኋላ ነው ማለት ነው። ስለዚህ ይህን ከተነጋገርን አሁን ምንድን ነው ማድረግ ያለብን? ካንሰሩ እንደዚህ አይነት ችግሮችን የሚያመጣ ከሆነ መፍትሄው ምንድን ነው የሚለውን መነጋገር አለብን ማለት ነው። እንደ መፍትሄ ሶስት ነገሮች ብቻ ነው ያሉት። አንደኛው identification of the risk factors ነው። የማህፀን ጫፍ ካንሰር ሊያመጡ የሚችሉ factor ኦችን መለየት፣ እነዛን አጋላጭ የህይወት ዘይቤዎች በመለየት በመተንተንና ከነሱ ራስን በማራቅ ካንሰርን መከላከል ይችላል። በሁለተኛ ደረጃ screening and early detection of disease ነው። ይሄ እንግዲህ በጣም እጅግ በጣም እጅግ ጠቃሚው ነገር ሰዎች በየጊዜው እየሄዱ የማህፀናቸውን ጤንነት መመርመር መቻል አለባቸው። ምንም አይነት ምልክት ሳይኖራቸውም ጭምር ማለት ነው። በተለይ በተለይ ያልበለጸጉ ሀገሮች፣ ይሄ underdeveloped country የሚባሉት ኢትዮጵያን ጨምሮ፣ የማህፀን ካንሰር ካሉት ገዳይ የካንሰር አይነቶች በሁለተኛ ደረጃ የሚቀመጥ ተመልከቱ። ስለዚህ ከ30 ዓመት በታች የሆኑ ሴቶች በየ3 ዓመታቸው የማህፀናቸውን ጤንነት እየሄዱ ሕክምና ቦታ check ማስደረግ አለባቸው። ይሄ እንግዲህ ምልክት ኖረም አልኖረም። ከ30 ዓመት በላይ የሆናቸው ሴቶች ደግሞ በየ5 ዓመቱ የማህፀናቸውን ጤንነት የማህፀን ጫፍ ምርመራ በማድረግ ጤንነታቸውን መከታተል መቻል አለባቸው ማለት ነው። ይህን ካደረግ ካንሰር ወይም cervical cancer በቶሎ ምርመራ ከተደረገ፣ በሽታው ሳይሰራጭ፣ metastasize ሳይደረግ፣ advanced stage ላይ ሳይደርስ ከተገኘ 95% የሚሆኑት ታማሚዎች ሙሉ በሙሉ ከማህፀን ጫፍ ካንሰር መፈወስ ይችላሉ ማለት ነው። ስለዚህ ከእናንተ የሚጠበቀው ምንድን ነው? ቅድም እንደነገርኳችሁ screening ኡን እየሄዱ ሕክምና ቦታ የማህፀን ጤንነት ምርመራ በማድረግ ጤንነታቸውን ማወቅ ነው። በሽታውም ካለ early እንዲታከም ማድረግ ነው። በሽታው ከሌለም ደግሞ የማህፀን ካንሰርን የሚያመጡ risk factor ኦችን በመለየት ጤንነታችሁ መጠበቅ ይቻላል። በሶስተኛና በመጨረሻ ምንድን ነው? ህብረተሰቡን ማስተማር። ይህ እንግዲህ ለነገ ብለን የማንተው ስራ ነው። የእኛ ማህበረሰብ እጅግ በጤና ንቃተ ህሊናው በሚመጥን፣ በሚገባው ቋንቋ፣ በሚገባው ባህል እና የአስተሳሰብና የአረዳድ ልኬት መሰረት ስለ ካንሰር፣ ስለ ማህፀን ካንሰር የሚያመጡ ሁኔታዎች፣ risk factor ያልናቸው ምልክቶቹን ልናስረዳቸው ይገባል። በየትኛውም መንገድ ባገኘነው platform ሁሉ፣ በሚዲያ ሊሆን ይችላል፣ በሃይማኖት ተቋማት በኩል ሊሆን ይችላል፣ ግብረሰናይ ድርጅቶችን በመጠቀም ሊሆን ይችላል፣ የአካባቢ ሽማግሌዎችን በመጠቀም ሊሆን ይችላል፣ በራሪ ጽሁፎችን በመጻፍ ሊሆን ይችላል። ብቻ በተገኘው መንገድ በትምህርት ቤቶች ሊሆን ይችላል፣ ልጆቻቸውን በማስተማር፣ ተማሪዎችን በማስተማር፣ ተማሪዎች ደግሞ እንደገና ሂደው እናት አባቶቻቸውን እንዲያስተምሩ በማድረግ ይህን ጉዳይ ህብረተሰባችን በማስተማር ነው ልንቋቋም የምንችለው ማለት። አለበለዚያ ግን it's absolutely impossible ማለት ነው። ሰዎች እየሞቱ ነው። ይህን ስነግራችሁ በጣም በሚገርም ሁኔታ እኔ ቅድም መግቢያ ላይ ነግሬያችኋለሁ። እጅግ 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 በቃ ከአእምሮ በላይ የሆነ ነገር ነው feel የሚያስደርገው። የካንሰር ህመም ታማሚውንም አስታማሚውንም ቤተሰቡን የሚያውክ እጅግ አስቀያሚ በሽታ ነው ማለት ነው። ሞትን እየለመንክ ሞት ወደ አንተ የማይመጣበት የህመም አይነት ነው። ስለዚህ ሰዎች ከዚህ መጠንቀቅ መቻል አለባቸው ለማለት ነው። የተወደዳችሁ የ Art and Health Media ቤተሰቦች፣ የዛሬው ዝግጅታችን በዚህ ይቋጫል። በዝግጅቱ ያላችሁን አስተያየት comment section ላይ እንድታስቀምጡልን እንፈልጋለን።
እንዲሁም በዚህ የህመም አይነት ብትሰራልን ብላችሁ የምታስቡት ካለ comment section ላይ አስቀምጡልን። ተሞክሯችሁ በ cervical cancer ሊሆን ይችላል ወይም ደግሞ በሌላ አይነት የካንሰር አይነቶች ታማችሁ የተፈወሳችሁ ካላችሁ፣ ያጋጠማችሁን ገጠመኞች ወይም ደግሞ እንደናንተ አይነት የህይወት ውጣ ውረዶች እንዳይደርሱባችሁ የምትፈልጉ ሰዎች ካላችሁ comment section ላይ ተሞክራችሁን አጋሩ። ያን በማድረግ ማህበረሰባችን መታደግ እንችላለን። የዛሬው ዝግጅታችን በዚህ ይቋጫል። አብራችሁን ስለነበራችሁ እናመሰግናለን። ሰናይ ጊዜ ይሁንላችሁ።